በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ የተወደዳችሁ እጅግ የተባረካችሁ የእግዚአብሔር ብሩካን ሁላችሁ በጸጋው በምሕረቱ በጌታችን በኢየሱስ ክርስቶስ ተወዳችሁ በሰማይ ስፍራ በመንፈሳዊ በረከት የተባረካችሁ የሰማይ ሀገር የሰማይ መዝገብ የተሰጣችሁ ወራሾች እግዚአብሔር ልጆች ሆናችሁ የጠራችሁላችሁ እድለኞች ሆናችሁ ሁላችሁ ያላችሁበት ሰላም ለእናንተ ይሁን። እንደምንቆያችሁ ቸርነቱ ብዙ ምሕረቱ ብዙ የሆነ የአባቶቻችን አምላክ የእኛም የልጆቻችንም አምላክ ስሙ ብሩክ ይሁን። ቤተሰቦች ዛሬ መስከረም 2 ነው። በቤተ ክርስቲያን መስከረም 2 የሰማዕቱ የዮሐንስ መጥምቅን ሰማዕትነት የምናስብበት ቀን ነው። ሰማዕቱ በሄሮድያዳና በሄሮድስ ቤተ መንግስት በግፍ ስለ እውነት ስለ ጽድቅ የተገደለበትን የተሰዋበትን ቀን የምናስብበት ቀን ነው እና ቅዱስ ዮሐንስ ተብሎም በዓሉ አዲስ ዓመት ሲከበር ቅዱስ ዮሐንስ ተብሎም ተያይዞ የሚታሰበው ለዚህ ነው። በረከቱ ይደርብን። የታላቁ ሰማዕት የታላቁ አገልጋይ ነቢይ እንዲሁም የትልቁ የአዲስ ኪዳንና የብሉይ ኪዳን መካከለኛ የነበረ ክርስቶስን ለዓለም ያስተዋወቀው የአጥማቂው የዮሐንስ በረከት በእኛና በልጆቻችን ላይ ይሁን። ቤተሰቦቼ የዚህ ትምህርት ቤተሰብ መሆን የምትወዱ ሁለት ነገሮችን ማድረግ ይጠበቅባችኋል። Subscribe የሚለውንና ደወል ምልክቱን። ይህን ስታደርጉ ትምህርቱ ሁልጊዜ ቅርብ ቦታ ታገኙታላችሁ፣ አጠገባችሁ ማለት ነው። ያላችሁን ሀሳብም እንደዚሁ ጸሎታችሁንም ሁሉንም ለሚያገለግሏችሁ ሁሉ እንድታስቀምጡ በፍቅር ጠይቃለሁ። እግዚአብሔር እናንተና ዓመታችሁን ዓመታችንን ይባርክ። እንግዲህ እግዚአብሔር ልጆች ያዕቆብ እንደ ጎሽ ነው። እናንተ ክርስቲያኖች እግዚአብሔር እስራኤል ሆናችሁ ያዕቆባውያን በክርስቶስ የእግዚአብሔር እስራኤል የእግዚአብሔር ብሩክ ሕዝብ የሆናችሁ እናንተም አንቺም እኔም ሁላችንም እንደ ጎሽ ነን። ጎሽ ታውቃላችሁ፣ በምድረ በዳ የሚኖር የዱር ከብት ነው፣ ላም ነው ወይም በሬ ነው። ኃያል ስለሆነ የላምን ተግባር የበሬን ተግባር አይሰራም። እንደ ላም አይታለብም፣ እንደ በሬ አያርስም፣ አይጎለጉልም። የእግዚአብሔር ቃል ይሄንን በኢዮብ መጽሐፍ ላይ ገልጾ አስቀምጦልናል። ስለ ጎሽና ስለ አገልግሎቱ ሰውን እንደ ልብ የሚያገለግል አይደለም። በሬ ነው፣ ግን የጫካ በሬ ነው። እግዚአብሔር ለታጋሹ ሰው ለኢዮብና ለጓደኞቹ በክርክሩ መደምደሚያ ላይ የተናገረው የጥበብ ቃል የምክር ቃል ስለዚህ ጎሽ ስለሚባለው የዱር እንስሳ ምሳሌ አድርጎ ሐሳብ ያመጣል። 39 መጽሐፈ ኢዮብ ቁጥር 9 ላይ ጎሽ ያገለግል ዘንድ ይታዘዛልን? ወይስ በግርግምህ አጠገብ ያድራልን? ጎሽ ይተልምልህ ዘንድ ትጠምደዋለህን? ወይስ ካንተ በኋላ በእርሻ ላይ ይጎለጉላልን? ጉልበቱስ ብርቱ ስለሆነ ትታመነዋለህን? ተግባርህንስ ሁሉ ለእርሱ ትተዋለህን? ዘርህን ይመልስልህ ዘንድ በአውድማ ያከማችልህ ዘንድ ትታመነዋለህን? ብሎ ይጠይቃል። በሬ ስለሆነ ጎሽ አያርስም፣ አይጎለጉልም፣ ዘርህንም ታምነው አይበትንልህም፣ አይወቃልህም ነው የሚለው። ለምንድን ነው? ጎሽ ቀንበር ሰባሪ፣ አመፀኛ፣ የሚያምፅ በሬ ስለሆነ ነው። አልጠመድም፣ ቀንበር አልሸከምም፣ አልጎተትም፣ እግዚአብሔር የሰጠኝን ነፃነት አላስቀማም የሚል የዱር እንስሳ ነው። ጎሽ ከዚህ የተነሳ ክንደ ብርቱና ጉልበት ያለው ነው። እንዳያችሁት ማንም አይጠምደውም። ጉልበተኛ ነው። ጉልበተኛም ከመሆኑ የተነሳ በጫካ ውስጥ ያድራል። ተኩላዎች ባሉበት፣ አንበሶች ባሉበት፣ አነሮች፣ አቦሸማኔዎች ባሉበት ጫካ ውስጥ ያድራል። በህብረት ሆኖ ይወጋል፣ ያጠቃል፣ ሰልፍ ይችላል። ሕይወት ጉልበት ሰጥተዋለች። እግዚአብሔር የሰጠውን ጉልበት አያባክንም።
አንተ ጎሽ ናና የሰው ቤት አገልጋይ ሁን ሲባል እሺ አይልም። ቀንበር ተሸክመ ረስ ሲባል እሺ አይልም። ማንኛውም ሰው አንስቶ በስለት ይረድ ቢባል እሺ አይልም። በጉልበቱ ሰውን ይበትናል። እንግዲህ የኃያልነት የኃይል ምሳሌ የሆነውን ይህን አውሬ እግዚአብሔር ምሳሌ ያደረገው ለእኛ ነው። ቀንበርን የማንሸከምበት ዓመት እንዲሆን ነው። እንደ ጎሽ የምናመጽበት ዓመት እንዲሆን፣ አመፀኞቼ በቀንበራችን ላይ የምናመጽበት፣ በሸክማችን ላይ አልተመቸኝም ብለን የምንቁነጠነጥበት ዓመት እንዲሆን ይህን ምክር እግዚአብሔር ዛሬ ሊያስታውሰን የፈለገው። ቤተሰቦቼ፣ ሰው በጣም ብዙ አይነት ቀንበር አለበት። የአምልኮ ባዕድ ቀንበር የተሸከመ ሰው አለ። የሚፈራው ያለ የእናቴ አባቱ፣ ዛሩ፣ ውላጁ ሙሉ ምኑ የሚያስፈራው ቤተሰብ አለ። የኃይለኞች አጋንንት መጫወቻ ይሆናል። የዝሙት መንፈስ የሚጫወትበት፣ የስካር መንፈስ የሚጫወትበት፣ ያለ መርካት መንፈስ የሚጫወትበት፣ የድብርት መንፈስ የሚጫወትበት ብዙ አለ። የቅናት መንፈስ የማይጫወትበት፣ መኖር ያቃተው ከምድር ተነስቶ እየቀና ራሱን በራሱ የራሱ እሳት እየበላው ያለ ሰው አለ። ቀንበር የተሸከመ የእርግማን መንፈስ የሚጫወትበት፣ ትናንት የሰራውን ስህተት ቆጥረው የረገሙት ትዝ እያለው ሁሌ ያልሳካ ሲለው በመንገዱ የአባቴ እርግማን ነው፣ የእናቴ እርግማን ነው፣ የአክስቴ እርግማን ነው እያለ የሚኖር የእርግማን ቀንበር የተሸከመ ብዙ አለ። ሰዎች የሚጠሉት፣ ወንድም አይበረክትላት፣ ሴት አይበረክትለት፣ ከሰው ጋር የማይስማማ፣ ለቁም ነገር ለኑሮ ብሎ ከአንድ ሰው ጋር ሲቀመጥ ወዲያው ከዛ ሰው ጋር የሚለያይ ወይ የምትለያይ ቀንበር የተሸከመ ሰው አለ። ያለማወቅ የድንቁርና ቀንበር የተሸከመ አለ። ክርስቶስን የማያውቅ ተሰቀለ ሞተ ብቻ፣ ሌላ ቀንበር ሌላ ነገር የለም። ድንቁርና ነው ቀንበሩ ላይ ያለው። እንዲሁ ሲታይ ሃይማኖተኛ ይመስላል፣ በውስጡ ግን ባዶ ነው። ጠንከር ያለ ሲመጣ ይዞት ይሄዳል። አሳምኖ ያስክደዋል፣ ማተቡን ያስበጥሰዋል። ያለማወቅ የመሐይምነት ቀንበር የተሸከመ ብዙ አለ። የትዕቢት ቀንበር የተሸከመ፣ ከሰው ጋር ሰላም ማደር ያቃተው፣ ከሱ በላይ ሰው የሌለ የሚመስለው፣ ይህን ጸባዩን ቢጠላው እንኳን የተሸከመው ብዙ አለ። በምላሱ ብዙዎቹ ሊያስቀየመ አልገራ ያለው ምላስ፣ አልገራ አልታዘዘ ያለው ጠባቂ ያጣ ምላስ ያለው ወይ ያላት ምላስ ቀንበር የሆነባት ወይም የሆነበት ብዙ አለ። ብስጭት፣ ተናዳጅነት፣ አለመታረቅ፣ ቂመኝነት፣ እነዚህን የመሳሰሉ መጥፎ ቆምጣጣ ባህሪዎች ቀንበር ሆነው የተሸከመው ሰው ብዙ አለ። በጣም ብዙ አይነት ቀንበር፣ ብዙ አይነት ቀንበር ነው ያለው የሰው ልጅ ላይ፣ ብዙ አይነት ቀንበር። ወረት፣ አሁን ወረት ችግር አይመስላችሁ? ዛሬ ከአንዱ ጋር ወዲያ ከአንዱ ጋር ከዛ ወዲያ ከአንዱ ጋር ቋሚ ጓደኛ ወዳጅ የሌለው ወረተኛ የሆነ ሰው የወረት ቀንበር የተሸከመ ብዙ አለ። ቤተሰቦች፣ ይህንን ቀንበር ተሸክመን ለዚህ ቀንበር ባሪያ የዚህ ቀንበር አራሽ ተጠምደን ምንጎለጉልለት ሰዎች ብዙ ነን። እግዚአብሔር በጎሽ ነው የሚያስተምረን። አንተ ያዕቆብ እንደ ጎሽ ነህ፣ አንተ ክርስቲያን ወንድሜ፣ ክርስቲያን እህቴ እንደ ጎሽ ነህ። ይቆርቁራቸው፣ አልጠመድም በሉ። ቀንበርን የምትቃወሙበት ዓመት ይሁን። በፍጹም አልፈልግም ከዚህ ጋር መኖር የምትሉበት ዓመት ይሁን። አትለማመጡት። ጎሽ ሰውን ይለማመጣል አይልም፣ እንዳያችሁት ነው። አይልም። ጉልበቱን ለሰው አይሰጥም። ብዙ ክርስቲያኖች ጉልበታቸውን ለችግራቸው ሰጥተን እንኖራለን። ጉልበት ሰጥቶናል። የመለኮቱ ባህሪ ተካፋዮች ናቸው የተባልነው እኛ ነን። ሰማይ ይህን አልተባለ፣ ምድር እንኳን ይህን አልተባለችም። የሰማይ አዕዋፍ የምድር አራዊት ይህን አልተባሉ፣ ያላመኑ ሰዎች አልተባሉ። በኢየሱስ ክርስቶስ የተገኘውን ሰላምና ምሕረት የደሙን ሰላም ያመኑ ሰዎች የመለኮቱ ባህሪ ተካፋዮች ናቸው ይላል። መለኮት ማለት እግዚአብሔር ማለት ነው። የእግዚአብሔር ባህሪ ተካፋዮች ናችሁ ይለናል ቅዱስ ጴጥሮስ። እግዚአብሔር ማለት ገዢ ማለት ነው። እግዚ ማለት ጌታ ማለት ነው። የብሔር የሰራዊት የ nation ጌታ ማለት ነው እግዚአብሔር ማለት ነው። ሁሉን የሚገዛ Almighty፣ ሁሉን የሚገዛ ጌታ የእሱ ባህሪ ተካፋዮች ናችሁ። በሌላ ቋንቋ ገዢዎች ናችሁ ነው የሚለው። ጌታ ሲሰራን ራሱ ብዙ ተባዙ ምድርንም ግዟት ነው። ምድር ትግዛችሁ አላለም። እንጀራ ለእውነታችሁ ጌታ ሆኖ እውነታችሁ ሸጣችሁ ደሩ አላለም። ሕሊናችሁ ሸጣችሁ ኑሮ አላለም። እንጀራን ግዙት ነው። ምድርን ግዙት፣ በረከትን ግዙት እንጂ ይግዛችሁ አላለም። የተሸከምናቸው ቀንበሮች ሁሉ ድሮ ከእግራችን ጫማ በታች ነበሩ። ለምን መሰላችሁ የሰለጠኑብን? እኛ ጎሽ መሆናችንን ስለማናቅ የከብት የቤት ከብት የቤቶች ቤት ውስጥ የሚውሉ ላሞችና ወይፈኖች በሬዎች ነን ብለን ስላመነ በጋጣቸው ያሰማሩናል፣ በበርታቸው ያሳድሩናል፣ ፍሩሽካቸውን ያበሉናል። የዚህ ዓለምን ተድላ እየሰጡ ትንንሽ ክብር እየሰጡ ጨው እያላሱ ገዝተውናል። መጥፎ ልማዶቻችን ዓለማዊነት ጨው አልሶ ገዝቶናል። ትዕቢት ሊገዛን ሲመጣ ትንሽ ገንዘብ ይሰጠናል ወይ ስልጣን። ስስት ሊገዛን ሲመጣ የተቋጠረ ወርቅ ይሰጠናል። ንቀት ሊገዛን ሲመጣ ትንሽ ጽድቅ ወይም ጥሩ ስራ ይሰጠናል። ጨው እያላሰን ይገዛል። አያችሁ፣ ሳናቀው የምንገዛው ገዝቶናል። ተታለን ገዝተናል። የክብር ልውውጥ ነው ያደረግነው። ክብሩን ወስዶ እኛ ደግሞ የእሱን ተዋራጅነት ገዝተናል። ስለዚህ ይገዛናል ማለት ጌታ ወደ ዓለም ሲመጣ ሰዎች ከቀንበር በታች ሆኖ ነው ያገኛቸው። ለዚህ ነው እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ ያላቸው። ለምን ሰዎች ቦታቸው ከሸክም በታች አልነበረም፣ ከሸክም በላይ። ስለዚህ ሰዎች አሁንም ቢሆን የሚፈሩት ነገር ብዙ አለ። አልችለውም ብለው የሚያምኑት ነገር ብዙ አለ። ተገዝቼለታለሁ፣ በቃ ተቆጣጥሮኛል ሕይወቴን ብለው የሚያምኑት ብዙ ነገር አለ። ምን ልበላችሁ ቤተሰቦች፣ ቀንበር እኛ ላይ ተጭኖ እያረስን እየጎለጎልን ነው። እነሆ የእርሻውንም ፍሬ እየወቃን እየሰጠን ነው። ግን ቀንበር በእኛ ላይ መኖር የለበትም። እኛ በሬ አይደለንም፣ ጎሽ ነን። ነፃነት ይሰማችሁ፣ ይጥማችሁ። ነፃነት ነፃ የመውጣት ዓመት ይሁንላችሁ። በፍጹም እኔ ከዚህ ኑሮ ጋር ከዚህ በኋላ መቀጠል አልፈልግም በሉ። አልፈልግም ማለት እኮ ነው ይኸውላችሁ፣ አልፈልግም ማለት ትልቅ ኃይል ነው። ዲያብሎስን ተቃወሙት ከእናንተ ይሸሻል የሚለን ያዕቆብ አልፈልግም በሉ ከእናንተ ይሸሻል ነው የሚለው። ዲያብሎስን ለመቃወም አልፈልግም ማለት ይበቃል። ፍሬውንም ልምዱንም ክፉ አሰራሩንም ለመቃወም አልፈልግም በቃኝ ማለት ያስፈልጋል። እስራኤል በግብፅ አገር በነበሩ ጊዜ ከግብፅ አገር ሲወጡ አልፈልግም ብለው ነው የወጡት። አልፈልግም ያሉ ጀግኖች መካከላቸው ነበሩ። በነገራችን ላይ ሁሉም እስራኤላውያን እኮ ባሮች አልነበሩ። እንደ ሙሴ ከባህር ተነስተው በልዑል ቤት ያደሩ፣ በፈርዖን ቤት ያደጉ ልዑላን እስራኤላውያን ነበሩ። ሀብት የነበራቸው የእስራኤላውያን ደግሞ ገዢዎች፣ አለቆች ነበሩ። የተሻለ ኑሮ የነበራቸውም እስራኤላውያን ነበሩ። ግን ግብፅ ይሄን ሁሉ ጨው ብታቀምሳቸውም ስለ ክርስቶስ ወይም ስለ መሲሁ ስለሚመጣው መሲህ ሲሉ የፈርዖንን ቤት እምቢ ለማለት ግን ወደኋላ አላሉ። ሙሴ በእምነት ስለ ክርስቶስ ሲል የፈርዖንን ቤት እምቢ አለ የተባለው ለዚህ ነው። አልቃል ጨው የፈርዖን ጨው ከክርስቶስ ጋር ካለኝ ኑሮ አይበልጥም ብሎ ነው። ነፃነት ይኸውላችሁ የማይመስል ነፃነት አለ። ነፃነት ያልሆነ ነፃነት የሚመስል ነገር አለ። አሁን ይኸውላችሁ ኑሮ ትንሽ ሻል ስለሚል ብቻ ኑሮ አይደለም። አሁን እኛ ያለ መንፈሳዊ ሕይወት ጥሩ ነው። እግዚአብሔር ቃል ስንሰማ ደስ ይለናል። መዝሙር ስንሰማ ደስ ይለናል። ይሄ ብቻውን ኑሮ ነው ብላችሁ እንዳታስቡ። ነፃነት የሚመስል ነፃነት፣ አርነት መውጣት የሚመስል አርነት መውጣት፣ ግን ገባ ሲባል ወደ ህይወታችን ተጣብቆብን ያለ በጣም ብዙ ቀንበር አለብን። ሰው አያውቅብንም፣ እኛ ብቻ ነን የምናውቀው። ግን ቀንበሩ ይከብደን እናውቀዋለን። ወደ እግዚአብሔር ለመምጣት ስንፈልግ አንቆ ይዘናል። ለመቁረብ ስንፈልግ፣ ለንስሐ ስንዘጋጅ፣ ለመመለስ በቃኝ ለማለት ስንፈልግ አንቆ የሚይዝ ቀንበር አለብን። ግን ደህና ሰዎች ደግሞ የምንመስል ጥሩ ነው ይሻላል የሚባል ቢያንስ እንደ ማንኛውም ግልጥ ዓለማዊ ሰው በአደባባይ የተዝረከረከ ኃጢአት የማንሰራ ሰዎች ብዙ ነን። ግን ነፃነት ያልሆነ ነፃነት የሚመስል ኑሮ ሊያታልለን አይገባም። እሱ ኑሮ በራሱ ልክ አይደለም። የተጠራ ነው ምንም አይል የሚባል ኑሮ እንድንኖር ሳይሆን ከክርስቶስ ጋር እንድንኖር የተጠራ ነው። ነፃነት ነው። የልዑል ይሄ የመለኮቱ የእግዚአብሔርነቱ ባህሪ ተካፋዮች ልንሆን የተጠራ ነው። ገዢ ልንሆን የተጠራ ነው። የሚገዛ እስካለ ድረስ የምንኖርበት ቦታ ቀንበር መሆኑን ሊገባን ይገባል። የምንኖርበት ኑሮ ቅድም እንዳልኩት የሚገዛን ነገር ውስጣችን እስካለ ድረስ ያ ቦታ ያ ኑሮ ቀንበር ልንሰብረው ይገባል። ወጡ ግብፃውያን ጨክነው፣ ቅድም እንዳልኳችሁ ሲወጡ ጭቃ አብኪውም ደግሞ እንደነ ሙሴ አይነት ደግሞ በልዑል ቤት ያደጉትም ደህና ኑሮ የነበራቸው ባለቤት የነበሩትም ጥርግርግ ብለው ነው የወጡት። ሁሉ የእኛ ኑሮ ይሄ አይደለም ብለው የፈርዖንን ቀንበር ሰብረው ነው የወጡት። የእኛ ኑሮ ይሄ አይደለም ብለው። አንዳንዶቹ ከወጡ በኋላ ትንሽ እልፍ ሲሉ ማራ በሚባል ቦታ ውሃ ይመነጫል። ያን ውሃ ሲያዩ በዛ ውሃ ወንዝ ዳር ተቀምጠው በቃ አገር ይሄ ይመስላቸው ነበር። ዘንባባ ሲያገኙ አገር ይሄ ይመስላቸው ነበር። ደግሞ ከመካከላቸው እንደነ ኢያሱ እንደነ ካሌብ አይነት ደግሞ ሩቅ እግዚአብሔር የተናገረውን የሚመለከቱ የምድረ በዳው ትንሽ ምቾት ይሄ አይደለም የኛ ጥሪ የሚሉ ደግሞ አሉ። አያችሁ፣ አሁን ከእግዚአብሔር ጋር እየኖርንም እንዳንታለል አንዳንዴ መንፈሳዊ መንገድ ላይ ያለን ሰዎች ገና ነን፣ ገና ነን። ሁላችንም ገና ከተናጋሪ ጀምሮ ሁላችንም ገና ነን። መንገድ ላይ የሚያጋጥመን ነገር አይደለም የኛ ግብ፣ የእግረ መንገዳችን ጉዞ አይደለም የምናገኘው ምንጭ ወይ የምንቆርጠው የምንቀጥፈው የቴምር ፍሬ አይደለም የኛ ክብር ከዚህ ያለፈ ነው። እግዚአብሔር ባረከኝ፣ ቤት ሰራው፣ ልጆች ወለድኩ፣ ጥሩ ቤት ጥሩ ፈርኒቸር ገዛው፣ የሆነ ሀገር ቪዛ አግኝቼ ሄድኩ፣ green card አገኘው። ይሄ አይደለም በረከት። ይኸውላችሁ ይሄ በራሱ ቀንበር ሊሆን ይችላል። የኛ በረከት የቃዴስ ምድረ በዳ የመንገድ ላይ ስጦታ አይደለም። እነዚህ ዝም ብሎ ዳረጎት ምርቃት ናቸው፣ በየመንገዱ የምንቀበላቸው። ቤተሰቦቼ ዋናው በረከት ያለው በሰማይ ነው። ሀገራችን በሰማይ ነው። ተስፋ የምንጠብቃት ሀገርና ሰንበት በሰማይ ቆይቶልናል። ወደዛ ነው የምንሄደው፣ ከክርስቶስ ጋር ለመንገስ የምንኖረው። ስለዚህ እኛ የንጉሥ ቤተሰቦች royal family ዎች ነን። ስለዚህ እኛን የሚገዛ ቀንበር አልፈልግህም ልንለው ልንቃወመው ይገባል። ስንቁነጠነጥ ነፃነት ስንፈልግ ሁልጊዜም ቢሆን መውጫ እናገኛለን። አባቶቻችን ምንድን ነው የሚሉት? እልፍ ሲሉ እልፍ ይገኛል። ምንድን ነው ደፋርና ጭስ መውጫ አያጣም የሚሉት ንግግር አለ። በጣም ደስ የሚል ንግግር። ደፋርና ጭስ መውጫ አያጣም። መውጫ እኮ አለ፣ ግን መውጫ የሌለ የሚመስለን ሰዎች ብዙ ነን። አሁን ከተያዝንበት ቀንበር እንቁነጥነጥ አይመቸን። በቃ ያቁነጥንጠን እንደዛ እንደ ጎሽ ቀንበር ይቆርቁረን። አይ እኔማ በቃ እንደው በዚህ ድካሜማ ከዚህ በሰውም አልሆን ስጋ ለባሽ አይደለው ብለን ቁጭ ከቀንበር በታች ስጋ ለባሽ ያደረገን ማን ነው እኛን ተብሏል። እንደዚህ ተብሏል። ይሄ የሞተ ስጋ የኛ ልብስ ነው። እስቲ ጨከን በላችሁ መጽሐፍ ቅዱስን ገልጣችሁ አንብቡ። ፊልጵስዩስ ምዕራፍ 3 ቁጥር 1 ክቡር ስጋውን ይመስል ዘንድ ይህንን የሞተ ስጋችንን ይቀይረዋል ይላል። ወደፊት የሚለወጥ ኃይል የለበሰ ሌላ መንፈሳዊ አካል ይሰጠናል። እኛ ያ መንፈሳዊ አካል ለባሽ ነን እንጂ ትል የሚበላው ስጋ ለባሽ አይደለንም። አንዳንድ ሰው አማረልኝ ብሎ ሰው ሲሞት አዳም ነህና ወደ አፈር ትመለሳለህ አፈር ነህና ብሎ ሰብኮ ይመጣል።
ሰባኪው፣ ተሰባኪው ክርስቶስ ከመቃብር ያወጣውን ሰው አፈር ውስጥ ከቶት ይመጣል። እኛም እንደዚሁ ነን። አፈር እኮ ነው፣ ከንቱ ነን። ከንቱ ነን ያለን ማን ነው? ጠቢቡ ሰለሞን ድሮ በዛ ባልዳንበት ዘመን በብሉይ ኪዳን ዘመን ሁሉ ከንቱ ነው አለ። ክርስቶስ መጥቶ ግን ከንቱ ሆኖን ዓለም ነው የፈወሰው። ዘላለማዊ ሕያዋን ዘሮች አድርጎናል። ከማይጠፋው ዘር ተወልዳችኋል። እነ ልዑልቻ የንግስት ኤልሳቤጥ ቤት ዘመዶች ልጆቿ ምናምን ከንቱ ይባላሉ፣ ተራ ይባላሉ። የዓለም ካሜራ ሁሉ ፊታቸው የሚደቀነው ለምንድን ነው? የንጉሳውያን ቤተሰቦች ስለሆኑ ነው። እኛ እኮ አናቅም እንጂ መላእክት ካሜራ ቢኖራቸው ፎቶ ስንነሳ ነበር የምንውለው። በመንፈሳዊ ዓለም እኮ የኛ መገኘት፣ የኛ ከመኝታችን መነሳት፣ ከቤታችን መውጣት፣ ለመጸለይ በስመ አብ ማለት ግርግር እኮ ይፈጥራል። ታውቃላችሁ፣ በጣም ትልቅ ግርግር። ስንወጣ ብዙ መላእክቶች ይከቡናል፣ ፈታኞችም ይመጣሉ። በውሳኔያችን መሰረት ወይ ወደ ፈተናችን እንሄዳለን ወይም ወደ ክብራችን እንሄዳለን። እንደዚህ አይነት የልዑላን ልጆች ነን። ይህን ቀንበር አንፈልግም ካልነው ልንጥለው እንችላለን። ባለፈው ተምረናል ስለ ኤሳው። አባቱ ያዕቆብን መርቆ ጨርሶ ኤሳው መጣ፣ አለቀሰበት። ምንድን ነው ያለው? በሰይፍ ትኖራለህ ካለው በኋላ ቀንበርህን የወንድምህን ቀንበር ከተቃወምኮ ትሰብረዋለህ። ቀንበር በመቃወም ነው መጀመሪያ ቢሰበረው። በቃ እኔ አልፈልግም ይሄን ኑሮ ማለት ነው። አልፈልግም በልብ ውስጥ እምነትህ እስኪሆን ድረስ መበርታት አለብህ። አልፈልግም በቃ አይ እኔ ደካማ ነኝ ካልከው ኑርልኝ፣ ተስማምተን እንኑር፣ ለምን እኔ አንተን ማስወጣት አልችልም ማለታችን ነው። አልፈልግም ስንለው ግን ሁሉን የሚችል አምላክ ሊረዳን ይመጣል። ለምን ፈቃዳችን አሳይተናል። እግዚአብሔር ይረዳናል፣ ግን ሁሌ ፈቃዳችንን ይፈልጋል። No ስንለው ስንቃወመው ዲያብሎስ ይሸሻል፣ መንፈስ ቅዱስ ወደኛ ይመጣል። አይ እኔ እኮ እንደው አይ ይሆንልኛል ብለህ ነው ካላችሁ ግን ተወው በቃ አትምጣ ነው። ተወው። ይሄ ልዑል ይሄ ትልቅ ይሄ ጎሽ ራሱን በሬ አድርጓል፣ ተጠምጄ ልኑር ብሏል ብሎ ጠላት ይጫወትብናል። ከዛ 7 እጥፍ ይዞብን ይመጣል። በዚህ አሁን ይሄ ደካማ ነኝ እኮ እኔ እኮ ምን አቅም አለኝ የሚሉ ሰዎች ደካማ ናቸው። ማን የሰው ደካማ የሰው ብርቱ አለው ወይ? እኛ እኮ ስለ ብርታት ስናወራ ስለ መንፈስ ቅዱስ ነው የምንነጋገረው። ግን ይሄ ሰው ደካማ ነኝ ሲል የተሰጠውን ክብር ይክደዋል። እግዚአብሔር በክርስቶስ የሰጠውን በረከት ይክደዋል። ለሚያምን ሁሉ ይቻለዋል። በእኔ የሚያምን እባብና ጊንጡን ይይዛል። አሁን እነዚህ ኃይለኛ ቃላት ዝም ብሎ ተረቶች እኮ አይደሉም። ተቀበሉትና አምናችሁ ኑሩበት ነው። አይ እኔ እኮ ደካማ ነኝ፣ እባብ እኔማ እባብ ነው የሚነድፈኝ ካል እባብ ነው የሚነድፈን። ለምን የእግዚአብሔርን የክርስቶስን የተስፋ ቃል እንክዳለን ማለት ነው። እኔ እንደውም ልንገራችሁ፣ በመጀመሪያ እኛ ማመን ያለብን እምነት ነው መማር ያለብን በደንብ እምነት። ሃይማኖት አለን፣ ግን በሃይማኖታችን ውስጥ ያወቅነውን አምላክ ግን ማመን ግን የለንም። ቃሉ እውነት ነው ብሎ ማመን የለንም። የለንም ሲባል ደግሞ ሁሉም ሰው የለውም ማለት አይደለም። ብዙ ሰው አለው። እንዲኖር የምንፈልግ ሰዎች አለን፣ የምንለማመድም አለን እምነትን። እና የእግዚአብሔር ልጆች አሁን የሚቀጥለው ይሄ አዲሱ ዓመት ቀንበራችንን እምቢ የምንልበት እንደ ጎሽ ይሄ ቀንበር እኔን አይመጥንም የምንልበት ዓመት እንዲሆን ያስፈልጋል። እግዚአብሔር ስንንቀሳቀስ ይሄ ሳይመቸን ሲቀር ይረዳናል። ምክንያት በዚህ በመንፈሳዊ ዓለም ውስጥ የሰዎች አመክንዮ በጣም ወሳኝነት አለው። ለምሳሌ እግዚአብሔርና ሰው የሚገናኙበት መንገድ እምነትና አመክንዮ ነው። በምክንያት ላይ የተደገፈ አመክንዮ እምነት። ለምሳሌ እግዚአብሔር የሰጠን ነጻ ፈቃድ አለ አይደለ? ነጻ ፈቃዳችንን ገፍቶ ምንም ነገር አይሰራም እግዚአብሔር። ነጻ ፈቃዳችን ግን ወደ እግዚአብሔር ሲያዘንብል ግን ይፈጥንና ይመጣል። እግዚአብሔርን ጠራሁት ፈጥኖም ዘንበል አለልኝ አይደል የሚለው ዳዊት። ቶሎ ወደ አንተ የሚመጣበት መንገድ አንተ ስትቃወም ነው። ያኛውን መንገድ እኛኛው አልፈልግም፣ ይሄኛውን የእግዚአብሔር ከክርስቶስ ጋር መኖር ነው የሚሻለኝ፣ የጌታ ኃይል ነው የሚያስፈልገኝ፣ ከዚህ በኋላ ኑሮዬ በሱ ነው የሚሄደው ስትል የእግዚአብሔር ኃይል በሕይወታችን መስራት ይጀምራል። ለምን? የፈቃድህን ኃይል ለክርስቶስ ሰጥተሃል ማለት ነው። የፈቃድን ኃይል ለድካም ስትሰጥ ደግሞ ድካም ይጫወትብሃል። ያው አይተነዋል። ፈቅደንለት ድካም እንዴት አድርጎ ባሪያ እንዳደረገን አይተነዋል። ቅድም ያልናቸውን አስቀያሚ ነገሮች በእኛ በቅዱስ ቅዱስ በነበረው ሰውነታችን ላይ አብቅሏል። እኛ እኮ የዛሬ ድሮ በ7ና በ8 ዓመት ዕድሜያችን እኮ መልአክ ነበርን እኮ። ነገር ግን ስናድግ ግን ድካም ላያችን ላይ እየወደቀ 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 ስስታም ሰው፣ ቁጡ ሰው፣ ተናዳጅ፣ ተሳዳቢ ሰው፣ አመፀኛ ሰው፣ ተበቃይ ሰው ያደረገን አያችሁ፣ ለዛ ለድካማችን የሰጠነው መብት ነው። ከዚህ በኋላ ግን ልንፈቅድለት አይገባም። ከክርስቶስ ጋራ ከኃይሉ ችሎት ጋራ መቆም የምንጀምርበት፣ ፈቃዳችንን ለሱ የምንሰጥበት፣ በትክክልም በእምነት ፈቃድህ በሕይወቴ በሰማይ እንዳለች በሕይወቴ ትስራ የምንልበት ዓመት እንዲሆን አስቡበት፣ ወስኑ። ይህን እግዚአብሔር ሐሳብ ዛሬ ላካፍለን የሚወደው የመንፈስ ቅዱስ ሐሳብ ቸርነቱ እኔንም እናንተን የሚባርክ ይጠብቅ፣ ክፉ አይንካችሁ። ዓመቱ ብሩክ ይሆንላችሁ፣ ደስ ብሏችሁ የምትኖሩበት ዓመት ይሆንላችሁ። የመድኃኔ ዓለም ቸርነት የእናታችን የእመቤታችን በረከት በሁላችን ላይ ይሁን። ቀሲስ አሸናፊ ነኝ። ደህና እምሹ።